ዛሬ በአንድነት በዚህ ተሰብስበን ባለንበት ሁኔታ አንድ ብዙ ጊዜ የማናስተውለው ግን የእኛ የኢትዮጵያውያን የሆን ሰዎች ልዩ እግዚአብሔር የሰጠን ችሎታ አለና ነገር ግን እሱን እንደ ማንነታችን መግለጫ አንጠቀምበትም። እሱን ለማስታወስ ነው የምፈልገው ዛሬ። እና ብዙ ጊዜ ኢትዮጵያውያን ስንል ምን አይነት ሰዎች ናችሁ ስንባል እኛ እኮ እንጀራ በወጥ የምንበላ ወይ ቡና የምንጠጣ ወይም ሀገራችን በምስራቅ አፍሪካ በሆነ በጎኑ ያለች ከብዙ ዓመት ጀምሮ ትልቅ ታሪክ ያላት ብዙ በቃ ዝነኛ ሰዎችን ያፈራች እያልን በቃ ብዙ የእኛን የኢትዮጵያዊነታችን መግለጫ የሆኑ ነገሮችን እያመጣን ለዓለም ለማስረዳት እንሞክራለን። አልፎ ተርፎ እንዲያውም አንዳንዶቹ በተለይ በፖለቲካው ውስጥ ያሉ እኛ እኮ ያልተገዛን ማንም ምድራችን ያልረገጠ ሰዎች ነን በማለት በኩራት ሲናገሩ እንመለከታለን። እና እንግዲህ የተለያየ ሰው ስታናግሩ ኢትዮጵያዊነቱን የሚገልጥበት፣ ዜግነቱን የሚገልጥበት የተለያየ መንገድ ይጠቀማል። እና አብዛኛው የምንኮራባቸው ነገሮች ግን በእግዚአብሔር ቃል ስንመዝናቸው ብዙም ክብደት የሌላቸው፣ ብዙ የምንመካባቸው ነገሮች በቃሉ ሲመዘኑ ብዙ የማያስኬዱ፣ ራስን ከፍ ከፍ የሚያደርጉ ነገር ግን ውስጣዊ ነገርን የማይገነቡ ሆነው እናገኛቸዋለን። ነገር ግን መጽሐፍ ቅዱስን ስናጠና፣ መጽሐፍ ቅዱሳችን ከፍተን ስናጠና ግን እንደ ኢትዮጵያዊነታችን እግዚአብሔር በዚህ ቦታ እንዳስቀመጠን ሰዎች ልንኮራበት፣ ልንማርበት፣ ራሳችን ገስጸን እንደገና ለካ እንደዚህ ነው፣ ለካ ኢትዮጵያዊ መሆን እንደዚህ ነው፣ ለካ አፍሪካዊ መሆን እንደዚህ ነው፣ ለካ ጥቁር መሆን፣ ለካ በዚህ አካባቢ መገኘት እንደዚህ ነው ብለን ልንኮራባቸው የምንችላቸው መጽሐፍ ቅዱሳዊ ታሪኮች ግን እግዚአብሔር ሰጥቶናል። እግዚአብሔር ይመስገን ለዛ። እና የዛሬ ርዕሳችን አራቱ ኢትዮጵያውያን ነው። አጠር አድርጌ ፈጠን ፈጠን ብዬ ነገሩን ለመግለጽ እሞክራለሁ። መጽሐፍ ቅዱሳችን ጠዋት ስናጠና ነበር እዚህ የነበራችሁ፣ በዘኍልቍ ምዕራፍ 12 ላይ ስለ ሙሴ ሚስት ይናገራል። እና ዘኍልቍ ምዕራፍ 12 ቁጥር 1 ምን ይላል? ሙሴ ኢትዮጵያዊቱን ምን አድርጓል? አግብቷል አይደል የሚለው? ሙሴ ኢትዮጵያዊቱን አግብቷል ይላል። እና እንዲያውም ባገባት በኢትዮጵያዊነቷ ምክንያት ችግር ሲደርስበት መጽሐፍ ቅዱሳችን ይነግረናል። ወደዚያ እናደርግ እና የሙሴን ሚስት ብዙ ጊዜ ጠለቅ ብለን ስለሷ አንብበን አጥንተን አናውቅም። ነገር ግን እንግዲህ ኢትዮጵያዊ ተብሎ፣ ኢትዮጵያ ተብሎ፣ የጥቁር ሕዝብ ተብሎ ከሚነገረው ሕዝብ መሃል አንዷ ነበረች። እና ጠዋትም እንዳልነው እንግዲህ በጣም ጭምት የሆነች፣ ትሁት የሆነች፣ እግዚአብሔርን የምትወድ ኢትዮጵያዊ ተብላ በመጽሐፍ ቅዱስ ከተሰየሙት ሰዎች ውስጥ አንዷ ነች። እና ይቺ ሴት በጣም የሚገርም ያልተነገረለት ጀግንነት ያላት፣ ብዙ ኢትዮጵያውያን ሴቶች፣ ብዙ ኢትዮጵያውያን፣ ብዙ ሰዎች ሊማሩበት የሚገባው ትልቅ ችሎታ ግን ነበራት። ትልቅ ነገር ነበራት። በዘጸአት ምዕራፍ 4 ሄደን ስናነብ፣ መጽሐፍ ቅዱስ የምታነቡ ሰዎች፣ ቁጥር 24 ላይ እግዚአብሔር ሙሴን ከጠራው በኋላ፣ ፈቃዱን ከገለጸለት በኋላ ወደ ግብፅ እንዲሄድና ግብፅ ያለው ሕዝብ ከግብፅ እንዲወጣ በሚደረገው ጥረት ላይ እንዲሳተፍ መሪ እንዲሆን ሲነግረው እናያለን። ከዚያ በኋላ ሙሴ ልጆቹንና ሚስቱን ይዞ ወደ ግብፅ ጉዞ ሲጀምር እናያለን። ወደ ግብፅ ጉዞ እያደረገ እያለ በምዕራፍ 4 ቁጥር 21 ላይ እግዚአብሔርን ሙሴን አለው፣ እንዲህ አለው፣ ወደ ግብፅ ስትመለስ በእጅህ ያደረግኩትን ታምራት ሁሉ በፈርዖን ፊት ታደርገው ዘንድ ተመልከት፣ እኔ ልቡን አጸናዋለሁ እያለ የሚገጥመውን challenge ይነግረዋል። ነገር ግን በዚያ እያደረገ እያለ ቁጥር 24 ላይ ሄዳችሁ ስታነቡ እንዲህም ሆነ በመንገድ ላይ ባደረበት ስፍራ እግዚአብሔር ተገናኘው። ማንን ተገናኘው? ሙሴን ተገናኘው። እግዚአብሔር ሙሴን ተገናኘውና ምን አለው? ሊገድለውም ፈለገ ይላል። አስተውላችኋል? እግዚአብሔር ሙሴን ምን አደረገው? አገኘው በምድረ በዳ ባደሩበት ስፍራ። እግዚአብሔር ሙሴን ሊገድለው ፈለገ ይላል። እንዴ ቆም ብለን ማሰብ አለብን። የጠራው እሱ ነው አይደል? ወደ ግብፅ ሂድ ያለው እሱ ነው።
መልእክትን የሰጠው እሱ ነው። በምድረ በዳ እንዲያድር እንግዲህ ያንን ሁሉ ያዘጋጀው እግዚአብሔር ነው። ግን በዚያ ባደረበት ቦታ እግዚአብሔር ሙሴን ሊገድል ፈለገ። እግዚአብሔር ምን አይነት አምላክ ነው? እግዚአብሔር ሙሴን ሊገድል የፈለበት ምክንያት አለው። ሙሴ አልገባውም፣ ያስተዋለው ነገር አልነበረም በዚያ ጊዜ። ነገር ግን ጥቅሱን አንብቡት። ቁጥር 25 ላይ ሲፓራ ሚስቱ፣ የማን ሚስት? የማን ሚስት? የሙሴ ሚስት ሲፓራ ባልጩት ወሰደች፣ የልጇንም ሸለፈት ገረዘች፣ ወደ እግሩም ጣለችው። አንተ ለእኔ የደም ሙሽራ ነህ አለች። ከእርሱም ፈቀቅ አለ። የዚያን ጊዜ ስለ ግርዛቱ አንተ የደም ሙሽራ ነህ አለች። እግዚአብሔር ሙሴን ሊገል የፈለገበት ምክንያት ምንድን ነው? እግዚአብሔር አዞ ነበር። ለአብርሃም ያዘዘው ትእዛዝ አለ አይደል? ለእኔ የተለያችሁ ሰዎች እንድትሆኑ፣ ለእግዚአብሔር የተለየ ሕዝብ መሆናችሁ እንዲታወቅ እንድትገረዙ ብሎ አዟል አይደል? ያም አብርሃም ቤተሰቦቹን ሁሉ በቤቱ ያሉትን ወንዶች ሁሉ እንደገረዘ መጽሐፍ ቅዱስ ይነግረናል። ሙሴ ያንን ትእዛዝ ያውቃል። ነገር ግን ያንን ትእዛዝ እንግዲህ ሙሴ ረስቶት ነበር። ረስቶት ስለነበረ እግዚአብሔር ሊገለው ፈለገ ይላል። ነገር ግን እግዚአብሔር ይመስገን የእግዚአብሔርን ቃል የምታውቅ፣ የእግዚአብሔርን ቃል የምታስታውስ፣ እግዚአብሔር ለአባቶቻቸው የሰጠውን ተስፋ ያልረሳች፣ እግዚአብሔር ከሕዝቡ የሚፈልገው ነገር ምን እንደሆነ ያስተዋለች ኢትዮጵያዊ ሚስት ነበረችው ሙሴ። ኢትዮጵያዊ ሚስት ነበረችው። እንደዚህ አይነት ሰው ነበረች እና የኛ በታሪክ መገለጫችን የእግዚአብሔርን ቃል ማወቅ ነበር። የእግዚአብሔርን ቃል ለማወቅ መፈለግ ነበረ። እና ዛሬ በዚህ ጊዜ ለተመራቂዎቻችን፣ ለተጠማቂዎቻችን የምገዳደራችሁ ነገር የኢትዮጵያዊነት መገለጫ ቀለማችን፣ የምንጠጣው ነገር፣ የምንበላው ምግብ ወይም ደግሞ ታሪካችን ከዚህ በፊት ያለፈው ነገር አይደለም። እግዚአብሔርን መውደዳችን፣ የእግዚአብሔርን ቃል መውደዳችን፣ የእግዚአብሔርን ቃል ማፍቀራችን፣ እሱን ለማጥናት መፈለጋችን ነው መጽሐፍ ቅዱስ ላይ እንደተጻፈ። እና የሙሴ ሚስት ሲፓራ እግዚአብሔርን የምትወድ ነበረች። ባሏን እግዚአብሔር ሊገል በፈለገ ጊዜ የእግዚአብሔርን ቃል ስለምታውቅ ቤተሰቧን ከመቅሰፍት ስትታደግ እናያለን። እና እግዚአብሔር ለእኔና ለእናንተ የሚፈልገው እንደዛ ነው። እግዚአብሔርን ቃል ስናውቅ፣ ቃሉን ስናጠና፣ ያጠናነውን በተግባር ስናውል እኛን፣ ቤተሰቦቻችንን፣ ጎረቤቶቻችንን፣ ህብረተሰቡን፣ አልፎ ተርፎ አገርና ሌላውንም ማትረፍ የምንችልበትን አቅም እግዚአብሔር ይሰጠናል። እና ዛሬ ስትመረቁ ይህንን የእግዚአብሔር ቃል አንብባችሁ በቃሉ ተደስታችሁ አሁን ደግሞ የመጨረሻ ጥናታችሁ ስትጨርሱ ይህንን ነገር አትርሱ። ያመናችሁት፣ ያጠናችሁት፣ የያዛችሁት የእግዚአብሔር ቃል ለህብረተሰቡ መፍትሄን ሊያመጣ የሚችል ኃይል ያለው ነው እና ከዚህ ስትወጡ እሱን አትርሱ። ሁለተኛዋ ኢትዮጵያዊ በአንደኛ ነገሥት ምዕራፍ 10 እናገኛታለን። መጽሐፍ ቅዱስ የያዛችሁ ወደ አንደኛ ነገሥት ምዕራፍ 10 ሂዱ። በጣም የምንወደው፣ የምናስታውሰው፣ ሁልጊዜ በታሪክ የምንደግመው ታሪክ ያላት ሴት ናት። አንደኛ ነገሥት ምዕራፍ 10 ከቁጥር 1 ጀምሮ ማየት ትችላላችሁ። እንግዲህ እቺ ንግስት የሳባ ንግስት ትባላለች። በታሪክ እንግዲህ መላውን አሁን ያለንበትን ክልል ጨምሮ ትንሽ ወደ የመንም ወደዛ ማለፍ ብሎ ትንሽ ወደ ኋላ ወደ ደቡብም ያለውን ክልል ሁሉ በአለቃነት ስታስተዳድር የነበረች ንግስት ናት እና ንግስት ሳባ። እና ንግስት ሳባ በአንድ ወቅት ሰለሞን ስለሚባል በእስራኤል ውስጥ ስለሚኖር ንጉስ ሰማች። እንግዲህ ይህን አስታውሱ፣ በጣም ወሳኝ ነገር ነው። ማን ስለሚባል? ሰለሞን ስለሚባል ጠቢብ ስለሆነ፣ ኃይለኛ ስለሆነ፣ እግዚአብሔር ስለሚጠቀምበት ትልቅ ስም ስላለው ንጉስ ሰማች። ሰምታ ተቀመጠች እንዴ? ሰምታ ተቀመጠች አይደለም። ምን አረገች ይላል። ያንን ዝና የወጣለትን ሰለሞንን በሰማች ጊዜ በእንቆቅልሽ ትፈትነው ዘንድ መጣች። እንግዲህ አስቡ፣ ሰለሞንን የጎበኙ ብዙ ነገስታት አሉ። ሰለሞንን ሊጠይቁ የመጡ ብዙ ነገስታት አሉ ወደ እስራኤል እንደተጻፈው ስጦታ የሚመጣለት ነበረ። ብዙ ሰው እየመጣ የጎበኘው ነገር። ነገር ግን በእንቆቅልሽ ሰለሞንን ሊፈትን፣ የሰለሞንን ጥበብ challenge ለማድረግ ወደ ይሁዳ ወደ ኢየሩሳሌም ደፍሮ የሄደ የሌላ ሀገር ገዢ የለም። የዚች የኢትዮጵያዊቷ ንግስት የንግስት ሳባ ታሪክ ብቻ ነው። ሰለሞንን በእንቆቅልሽ ልትገዳደር ሄደች እና እግዚአብሔር ይመስገን እሷ ራሷ ጠቢብ ስለሆነች፣ እሷ ራሷ ብዙ ብዙ ችሎታና እውቀት ስላላት ነው ይህን ነገር ለማድረግ የተነሳሳችው። እንደዚህ አይነት ታሪክ የሚሰሩ እህቶችና እናቶችን እግዚአብሔር ለሀገሪቱ ሰጥቷል። ንግስት ሳባ መጣች። እንዲያውም ታሪኩ እንደሚለው በግመሎች ላይ ብዙ ሽቶ፣ ብዙ ወርቅ፣ ብዙ ስጦታ ይዛ ወደ ሰለሞን በታላቅ ጓዝና ጭነት ወደ ኢየሩሳሌም ገባች ይላል። ወደ ሰለሞን መጣች። ከዚያ በኋላ ለሰለሞን በልቧ ያለውን ነገር በሙሉ አጫወተችው። ሰለሞንም የጠየቀችውን ነገር ሁሉ ፈታላት። ያልቻለውን ከንጉሱ የተሰወረ ነገር አልነበረም። ከዚያ ምን አለች ንግስት ሳባ? ንግስት ሳባም የሰለሞንን ጥበብ፣ ሰርቶት የነበረውን ቤት፣ የማዕዱን መብል፣ የብላቴኖቹን አቀማመጥ፣ የሎሌዎችን አሰራር፣ አለባበሳቸውን፣ ጠጅ አሳላፊዎቹን፣ በእግዚአብሔር ቤት የሚያቀርበውን መስዋዕትና አምልኮ በተመለከተች ጊዜ ነፍስ አልቀረላትም። እንዲያውም ንጉሱን እንደዚህ አለችው። ሄደችና ስለ ነገርህና ስለ ጥበብህ በአገሬ የሰማሁት ዝና እውነት ነው፣ እውነት ነው። እኔም መጥቼ በዓይኔ እስካይ ድረስ የነገሩኝን አላመንኩም ነበር። እግዚአብሔር ይመስገን። ይሄ በጣም ትልቅ ትምህርት ይሰጠኛል ለእኔ። ምክንያቱም አሁን የሀገራችን ሰው ሳያይ ማውራት የሚወድ ሰው ስለሆነ፣ ንግስት ሳባ ግን ምን አለችው? የሰማሁትን ነገር ምን አላረኩም፣ መጀመሪያ ምን አላረኩም፣ እስካይ ድረስ ምን አላረኩም ነበር፣ አልተቀበልኩም። ማየት አለብኝ አለች። ማየት አለብኝ አለች። አሁን እኮ ሳይኖሩበት ሳይለማመዱት በዜና 10 15 step ካለፈ በኋላ ሰዎች ልክ እንዳዩት አድርገው ያወራሉ። አሁን በፖለቲካው፣ በአክቲቪዝሙ፣ በጋዜጠኝነቱም፣ በሃይማኖቱም ቢሆን ብትወስዱ ሰዎች ያልሰሙትን፣ ያላዩትን፣ ያልተለማመዱትን፣ ያላወቁትን የሚያወሩበት ጊዜ ነው። ንግስት ሳባ ግን እንደዛ አልነበረችም። በዚያ ጊዜ የነበረው የኢትዮጵያውያን ባህል ግን እንደዛ አልነበረም። ሰማች፣ okay ሊሆን ይችላል አለች። ነገር ግን ሄዳ እስክታረጋግጥ ድረስ፣ እውነቱን በዓይኗ እስክታይ ድረስ በሐሜት የምትተዳደር ሴት ግን አልነበረችም። እና ወንድሞች እህቶች፣ የዛሬ ተመራቂዎቻችን ብዙ ከእናንተ በፊት ያስተማርናቸው እንደናንተ ለትምህርት እድል የሰጠናቸው ሰዎች ነበሩ። ገና ስማችን ሲያዩ፣ ያለንበትን ቦታ ሲያዩ እናንተማ መረባ ትምህርት ያላችሁ፣ የሐሰት ትምህርት ያላችሁ፣ ገና ሳያዩት ሳይቀምሱት፣ ገና ትምህርቱን ገልጠው ሳያነቡት፣ ገና በቃ ምን እንደምናስተምርም ሳያውቁ፣ ገና በገጽ ብቻ ገና ከፊት ለፊት አይተው እየተው ብዙዎች ናቸው። እና እናንተ ግን እግዚአብሔር ይባርካችሁ። ማየት አለብን፣ ማንበብ አለብን፣ የምንማረው እውነትና ውሸት መሆኑን ማረጋገጥ አለብን ብላችሁ የንግስት ሳባን መንፈስ፣ የድሮ የኢትዮጵያውያንን መንፈስ ተጠቅማችሁ በዚያ መልኩ የእግዚአብሔርን ቃል ስላጠናችሁ፣ የእግዚአብሔርን ቃል አጥንታችሁ ደግሞ ለዚህ ስለደረሳችሁ እግዚአብሔር ይባርካችሁ። ልንይዘው እንደ ሕይወት መመሪያ አድርገን ልንቆጥረው የሚገባ ባህል ነው ይሄ። መስማት አንድ ነገር ነው። ሄደን ያላየነውን፣ ያላረጋገጥነውን፣ ያልቀመስነውን፣ እውነት ይሁን ውሸት ያላረጋገጥነውን ነገር ግን ዝም ብለን dismiss ማድረግ፣ ዝም ብለን ማስወገድ ባህላችን ሊሆን አይገባም። እንደዚያ ቢሆን ኖሮ ስንት ነገር በተስተካከለ ነበር አይደል? ሰዎች ያላዩትን ማውራት ባቆሙ ኖሮ። እና ንግስት ሳባ ግን ሰለሞንን እና ዝናውን ብትሰማም እስክታየው ድረስ፣ በአካል ሄዳ ጥበቡን እስክትፈትነው ድረስ፣ ጥበቡ የመጣበትን ምንጭ እስክታውቅ ድረስ ያላረፈች ሴት ነበረች። እና ለእኛም በዚህ ዘመን ላለን ኢትዮጵያውያን እንደዚህ አይነት መንፈስ እግዚአብሔር ይስጠን። የመመርመር፣ ለማጥናት የመፈለግ፣ ለማወቅ የመፈለግ፣ በአካል ሄዶ ለመለማመድ የመፈለግ፣ ከዚያ በኋላ ደግሞ ክፉና ደጉን ለይቶ ለማወቅ የመፈለግ ችሎታን እግዚአብሔር ይስጠን። በአንደኛ ነገሥት በዚሁ 10 ምዕራፍ 10 ላይ ቁጥር 9 ሄዳችሁ ስታነቡ እንዲያውም ምን አለች? አንተን የወደደ አለችው በእስራኤልም ዙፋን ላይ ያስቀመጠ አምላክህ እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። እግዚአብሔር እስራኤልን ለዘላለም ወዶታልና ስለዚህ ጽድቅና ፍርድ ታደርግ ዘንድ ንጉሥ አድርጎ አስነሳ። እና ይሄ መንፈስ እያንዳንዳችን ሊኖረን ይገባል። እና ሁለት ኢትዮጵያውያን ሴቶችን አይተናል እስካሁን። አሁን ወደ ወንዶች እንገባለን።
ሶስተኛው በትንቢተ ኤርምያስ ምዕራፍ 38 ያለው ሌላኛው ኢትዮጵያዊ ነው። ይሄን ኢትዮጵያዊ በጣም ነው የምወደው፣ ታሪኩም በጣም ደስ ይለኛል። ትንቢተ ኤርምያስ ምዕራፍ 38 ከቁጥር 1 ጀምሮ ሄዳችሁ አንብቡ። ትንቢተ ኤርምያስ ምዕራፍ 38 እኔ ከ7 እስከ 10 ያለውን አይነት ትኩረት የማደርገው፣ ነገር ግን ከቁጥር 1 ጋር ሄዳችሁ ስታነቡ ትንቢተ ኤርምያስ በጣም የሚገርም መጽሐፍ ነው እና ይሄ ወሳኝ ምዕራፍ ነው። በዚህ ምዕራፍ ላይ ስለ ነብዩ ኤርምያስ ተጽፎልናል። ከተማዋ እግዚአብሔርን ስላልታዘዘች ትጠፋለች፣ እናንተም ለምርኮ ትሆናላችሁ እያለ ሲሰብክ፣ የንስሐ ስብከትን ሲሰብክ፣ ተመለሱ እያለ ሲሰብክ፣ በዚያ ጊዜ የነበረው ጳስኮር የሚባል የቤተ መቅደሱ አለቃ ኤርሚያስ እንደዚህ ስላለ ሞት ይገባዋል፣ ሞት ይገባዋል፣ እስራት ይገባዋል፣ ሰውን ሁሉ ያደክማል፣ አገሪቱ ልትወድቅ ነው እያለ ሰልፈኞቹን ሁሉ ያደክማል። ሰላምን አይናገርም ክፋትን እንጂ ለዚህ ህዝብ ጥሩ ነገር አይመኝለትም ብሎ በንጉሱ ሰዴቅያስ አማካኝነት ሲያሳስረው እናገኛለን። እንዲያውም ቁጥር 5 ላይ ስታነቡ ንጉሱ ሰዴቅያስ ንጉሱ በእናንተ ላይ ምንም ሊያደርግ አይቻልምና እነሆ በእጃችሁ ነው ብሎ ኤርሚያስን ለዚያ ለተቆጣ ህዝብ አሳልፎ ሲሰጠው እናያለን። ከዚያ በኋላ ከ6ኛ ቁጥር ጀምራችሁ ስታነቡ ኤርሚያስ በገመድ አወረዱት፣ በጉድጓድ ውስጥ ጭቃ እንጂ ውሃ አልነበረበትም። ወደዚያ ደረቅ ወደሆነ ውሃ ወደሌለበት ሙቀት ብቻ ወዳለበት ወደ ጉድጓዱ ሲጥሉት እንመለከታለን። በዚያ ማንም ድምፁን ሳይሰማ ማንም ሳያየው እንዲሞት ማለት ነው። እንዲሞት። እነዚህ ይሄንን የሚያደርጉት በዛ ጊዜ የነበሩት ነገስታቱና ካህናቱ እግዚአብሔርን እናውቃለን የሚሉ ሃይማኖተኛ ነን የሚሉ ሰዎች ነበሩ። የእግዚአብሔርን ነብይ በደረቅ ጉድጓድ የሚከቱት። ነገር ግን ይሄ ታሪክ በሚሆንበት ጊዜ ይላል ከቁጥር 7 ጀምሮ በንጉሱ ቤት የነበረው ጃንደረባ ኢትዮጵያዊው አቤሜሌክ ኤርሚያስን በጉድጓድ ውስጥ እንዳኖሩት ሰማ። አስታውሱ፣ ይሄ ሰው ዜግነቱ ምንድን ነው? ጥቁር ነው፣ ኢትዮጵያዊ ነው ይላል መጽሐፍ ቅዱስ። ይሄ ኢትዮጵያዊ ይሄ ጥቁር ሰው በዛ ቤተ መቅደስ በዚያ በይሁዳ በኢየሩሳሌም በንጉስ ዘንድ ለማገልገል በንጉስ ዘንድ ለመቅረብ እድል ያገኘ ኢትዮጵያዊ ነበር፣ በሰው ሀገር ማለት ነው። ከዚያ አቤሜሌክ ሄደ። ያንን እንደሰማ ወዲያው ወደ ንጉሱ ሄደ። ንጉሱም በቢንያም በር ተቀምጦ ነበር ይላል። አቤሜሌክም ከንጉሱ ቤት ወጥቶ ንጉሱን እንዲህ አለው፣ ጌታ ንጉስ ሆይ እነዚህ ሰዎች ነብዩ ኤርሚያስን በጉድጓድ መጣላቸው በእርሱ ላይ በማድረጋቸው ክፉ አድርገዋል፣ በከተማይቱ እንጀራ ስለሌለ ይሞታል ብሎ በንጉሱ ፊት ቀረበ። ንጉሱም ኢትዮጵያዊውን አቤሜሌክን ካንተ ጋር 30 ሰዎች ውሰድ፣ ከዚህ ውሰድ፣ ነብዩ ኤርሚያስም ሳይሞት ከጉድጓድ አውጣው ብሎ አዘዘው። አቤሜሌክም ንጉሱ እንዳዘዘው አደረገ። ሰዎችን አዘጋጀ። 30 ሰዎችን መረጠ። ኤርሚያስን ከጉድጓዱ የሚጎትቱበት ገመድን አዘጋጀ። በገመድ አንጠልጥለው ሲያወጡት ብብቶቹ እንዳይጎዱና እንዳይቆርጡት ጨርቅን አዘጋጀ። ከዚያ በኋላ ሰዎቹን ወሰደ። ኤርሚያስን ከጉድጓድ አወጣው። እግዚአብሔር ይመስገን። እንደዚህ አይነት ለተጎዳ ቅን ፍርድ ሳያገኝ በሰዎች ለሚጨቆን እውነትን ስለተናገረ ብቻ በነገስታቱ ለሚጨቆን አይነት ሰው የሚቆም መንፈስ ያለው ኢትዮጵያዊ ነበረ አቤሜሌክ። እና እኔና እናንተም የእግዚአብሔርን ቃል ስናውቅ ይሄንን እንድናስታውስ ሁልጊዜ ያስፈልጋል። አላግባብ ለሚገፉት፣ አላግባብ ለሚጎዱት፣ አላግባብ ችግር ለሚደርስባቸው የምንቆም ሰዎች፣ በነገስታት ፊት ስለነሱ የምንቆም ሰዎች፣ በነገስታት ፊት ለህይወት የምንሆን ሰዎች እንድንሆን እግዚአብሔር ይርዳን። አቤሜሌክ ይህንን ስላደረገ እግዚአብሔር ያደረገውን ነገር አልረሳውም። ኤርሚያስ 39ኛው ምዕራፍ ላይ ቁጥር 15 በግዞት ቤት አደባባይ ታስሮ ሳለ የእግዚአብሔር ቃል እንዲህ ሲል ወደ ኤርሚያስ መጣ። ሂድ፣ እግዚአብሔር ነው የሚናገረው። ሂድ ለኢትዮጵያዊው፣ ለማን? እግዚአብሔር በአፉ ለሂድ ለኢትዮጵያዊው ለአቤሜሌክ እንዲህ በለው፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ለበጎነት ሳይሆን ለክፋት ቃሌን በዚች ከተማ ላይ አመጣለሁ፣ በዚያም ቀን በፊትህ ይፈጸማል፣ በዚያ ቀን አድንሃለሁ ይላል እግዚአብሔር።
በምትፈራቸው ሰዎች እጅ አልጥልህም፣ ፈጽሜ አድንሃለሁ። ነፍስህም እንደ ምርኮ ትሆንልሃለች እንጂ በሰይፍ አትወድቅም፣ በእኔ ታምነሃልና። እግዚአብሔር ይመስገን። እግዚአብሔር ስለሚያምን፣ እግዚአብሔርን ስለሚወድ፣ እምነቱ የተመሰረተው በእግዚአብሔር ላይ ስለሆነ አቤሜሌክ ለተጎዳው ለዚያ ለኤርሚያስ ለመቆም በንጉሱ ፊት አልፈራም ነበር። በነገራችን ላይ የባቢሎን ወታደሮች ኢየሩሳሌምን ከከበቡ በኋላ ምን እንዳደረጉ መጽሐፍ ቅዱሳችን ይናገራል። የንጉሱን መኳንንት በሙሉ ገደሉ። ንጉሱን ያዙ፣ ሴዴቅያስን ያዙ። ሊያመልጥ ሲል ያዙት ይላል መጽሐፍ ቅዱስ። በዓይኑ ፊት የሴዴቅያስን ልጆች ገደሉ። በዓይኑ ፊት ልጆቹን ከገደሉ በኋላ የመጨረሻ ትዝታው እሱ እንዲሆን ካደረጉ በኋላ የሴዴቅያስን ዓይን አወጡ። በአካባቢው በቤተ መንግስቱ ይኖሩ የነበሩትን ሰዎች ሁሉ ገደሉ። ነገር ግን እግዚአብሔር ይመስገን እንደ እግዚአብሔር ተስፋ አቤሜሌክ ግን ነፍሱ ተሰጥታው ነበር እንደ ምርኮ እግዚአብሔርን ስለሚያምን። እና ይሄ የኢትዮጵያውያን መንፈስ ነው። በእግዚአብሔር መታመን፣ ምንም ነገር ቢመጣ ክፋትም ቢመጣ ለእውነት መቆም፣ ረብን አለመውደድ፣ ለተጎዳው መቆም። እና የመጽሐፍ ቅዱስ ተማሪዎቻችን፣ ተጠማቂዎቻችን በዚህ ጊዜ የምንሰጣችሁ ይሄ ነው። በምትሄዱበት ቦታ፣ በምትሄዱበት ቤተክርስቲያን፣ በምትሄዱበት ስራ፣ በምትማሩበት ትምህርት ቤት ለእውነት የምትቆሙ ሰዎች እንድትሆኑ፣ ለእውነት የምትቆሙ ሰዎች እንድትሆኑ። ኢትዮጵያዊነት ማለት ይሄ ነው። እግዚአብሔርም እንዳለው ኢትዮጵያዊው አቤሜሌክ በእኔ ታምኗል እንዳለው በእግዚአብሔር የምትታመኑ ያንን ታማኝነታችሁን ደግሞ ለሰዎች የሚጠቅም እንድታረጉት ጸሎታችን ነው። እግዚአብሔር ይርዳችሁ በዛ መልኩ። አራተኛው ኢትዮጵያዊ ሁላችንም መጽሐፍ ቅዱስ ተማሪዎች የሆነን የምናውቀው ነው። በሐዋርያት ሥራ ምዕራፍ 8፣ መጽሐፍ ቅዱስ የያዛችሁ በሐዋርያት ሥራ ምዕራፍ 8 ሂዱ። በጣም ደስ የሚለን የምናውቀው የምንወደው በታሪክ የእግዚአብሔርን ቃል ለማጥናት ከሚወዱ ሰዎች ተብሎ ከሚጠቀሱት አንዱ ነው እና የሐዋርያት ሥራ ምዕራፍ 8 ላይ ወንጌል በአሕዛብ እየተስፋፋ እንዳለ እናነባለን። ከቁጥር 27 ጀምሮ ሄዳችሁ አንብቡት። እስራኤላዊ ማን ነው በኢየሩሳሌም የነበሩት ደቀ መዛሙርትና ሐዋርያት በሙሉ በእስጢፋኖስ መወገር ምክንያት በየቦታው ሲበታተኑ እናነባለን። አንድ ቀን አንድ ሰው ወደ ኢየሩሳሌም ስለመጣና መጽሐፍ ቅዱስን ማንበብ ስለሚወድ ሰው እንማራለን። ቁጥር 26 ላይ እንደዚህ ይላል፣ የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው መንገድ ምድረ በዳ በመንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩ ኢሳይያስ መጽሐፍን ያነብ ነበርና መንፈስም ፊልጶስን ወደዚያ ሰው ሰረገላ እንዲቀርብ ላከው። ህንደኬ የተባለች ንግስት ኢኮኖሚስት የነበረ፣ የባንኩ ገዢ የነበረ፣ በገንዘብ ሁሉ ጥበብ የተሰጠው ይሄ ሰው ነበር እና የኢሳይያስ መጽሐፍን እያነበበ ነበረ። ታስታውሳላችሁ፣ የኢሳይያስ መጽሐፍ ምዕራፍ 53 ነው ሲያነብ የነበረው። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? አይደል? መጽሐፉ ሲጀምር በፊቱም እንደ ቡቃያ ከደረቅ መሬትም እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነው። እያነበበ ይቀጥላል። ይሄ ኢትዮጵያዊ ጃንደረባ በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀጸፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። እግዚአብሔር ይመስገን። አቤሜሌክ ይሄ ጃንደረባው ቀጠለ፣ በእርሱ ቁስል እኛ ተፈወስን። ከዚያ በኋላ ቀጠለ፣ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ።
ተጨነቀም ተሰቃየም፣ ነገር ግን አፉን አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። የሚገርም ነው። በማስጨነቅና በፍርድ ተወሰደ፣ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎች ጋር በሞቱ። ሆኖም ግን ግፍ አልተገኘበትም፣ ተንኮል በእርሱ አልነበረም። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃንን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ ኃጢአታቸውን ይሸከማል። ስለዚህም ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ እያለ ያነብ ነበር ጃንደረባው። የሚያነበውን ግን አያስተውለውም ነበር። እግዚአብሔር ይመስገን። የኢትዮጵያዊነት መንፈስ የማንበብ መንፈስ ነበር ድሮ። በ literature፣ በ art፣ በተለያየ ነገር፣ በንባብ የምንታወቅ ሰዎች ነበር። ይህ ጃንደረባ እስራኤላዊ አይደለም። ሊሰግድ ነው ወደ ኢየሩሳሌም የሄደው። ነገር ግን በኢየሩሳሌም ሲመጣ አብዛኛው ሰው ምናልባት እንትን ገዝቶ ነው የመጣው። ይሄ የኢየሩሳሌምን ልብስ፣ በኢየሩሳሌም ውስጥ ያለውን ምግብ፣ የተለያየ like የከተማው ማስታወሻ ቲሸርት ወይም ደግሞ ሌላ በቃ ከዛ አካባቢ maybe ፎቶ ከነበረ በዚያ ጊዜ ፎቶ ተነስቶ ሊመለስ ይችላል። እንደዛ አይደለም። እሱ የነብዩ ኢሳያስን መጽሐፍ ገዝቶ በሰረገላው ላይ መጽሐፉን እያነበበ፣ መጽሐፉ ስለሚለው ነገር እያሰበ እየተጨነቀ የመጣ ሰው ነበረ። እና እናንተም የምታነቡ ተማሪዎች ስለሆናችሁ እግዚአብሔር ይባርካችሁ። ስናነብ አንድ ቀን ወደ እውነት መድረሳችን አይቀርም። ማንበባችሁን ከቀጠላችሁ የሆነ ጊዜ እግዚአብሔር የደበቀው ትልቅ ወርቅ የሆነ እውነትን ማግኘታችሁ አይቀርም። ከዚያ በኋላ እግዚአብሔር ፊልጶስን ላከለት። ፊልጶስም ሮጦ የነቢዩን የኢሳይያስ መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን አለው። እሱም የሚመራኝ ሳይኖር እንዴት ይቻለኛል አለው። ና ፊልጶስ አለው፣ ግባ፣ ና ና ና ና ግባ፣ እስኪ አስረዳኝ፣ ይሄ ነገር ስለማን ነው የሚያወራው? ከዚያ በኋላ ጃንደረባው ከፊልጶስ ብዙ ነገር ተማረ። ከዚያ በኋላ ጥቂት ከሄዱ በኋላ እንዴ ፊልጶስን አለው፣ ይሄማ ጌታ ኢየሱስ ክርስቶስ ነው፣ አውቄያለሁ፣ አምኛለሁ፣ አዳኝ ነው፣ እንዳልጠመቅ ማን ይከለክለኛል? ከዚያ በኋላ ፊልጶስ ምንም ችግር የለም አጠመቀው። ከዚያ በኋላ ፊልጶስን የጌታ መንፈስ ነጠቀው። ጃንደረባውንም ሁለተኛ አላየውም። ጃንደረባውም ደስ ብሎት መንገዱን ይሄድ ነበርና። የኢትዮጵያዊነት መንፈስ የመመርመር፣ የማንበብ፣ በእግዚአብሔር ቃል የመደሰት መንፈስ ነበር። ይሄ ሰው ማንበብ አላቆመም። ፊልጶስን ካገኘ በኋላ 53ኛው ምዕራፍ ካነበበ በኋላ ነገር ሁሉ ተገለጠለት። አንድ ሰው ምን አለኝ፣ ኢትዮጵያዊ መሆኔን አውቆ የኢትዮጵያዊ ጃንደረባ ታውቀዋለህ አለ። አውቀዋለሁ አለ። በነገራችን ላይ ኢሳይያስ 53 ብቻ አይደለም አንብቦ ያቆመዋል። ኢሳይያስ 53 ላይ አቁሞ ቢሆን ኖሮ ብዙ ነገር ያመልጠው ነበር አለ። ይሄ ጃንደረባ ቀጠለ። ምዕራፍ 54ን አነበበ። ምዕራፍ 54 በጣም ሲጀምር በጣም በሚገርም ሁኔታ ነው የሚጀምረው። ስለ ሴቶች ነው የሚያወራው። አንቺ ያልወለድሽ መካን ሆይ ዘምሪ፣ ያላማጥሽ ሆይ እልል በይ፣ ጩሂም፣ ባል ካላት ይልቅ የመካኗ የፈቷ ልጆች በዝተዋልና እያለ እሱን እያነበበ ቀጠለ። ኢሳይያስ ምዕራፍ 55ን ሄደ አነበበ። እግዚአብሔርን በሚገኝበት ጥሩት፣ ቀርቦም ሳለ ጥሩት፣ ፈልጉት፣ ሁሉም ሰው ከበደሉ ይመለስ እያለ እያነበበ ቀጠለ። ከዚያ በኋላ ምዕራፍ 56 ላይ ደረሰ። ከዚያ እንዲህ ይላል ምዕራፍ 56፣ ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧል። ፍርድን አድርጉ፣ ጽድቅንም ጠብቁ። ይህን የሚያደርግ ሰው፣ ይህን የሚይዝ ሰው እንዳያረክሰው ሰንበትንም የሚጠብቅ እጁንም ከክፋት ከማድረግ የሚመለስ ብፁዕ ነው። እግዚአብሔር ይላል፣ ወደ እግዚአብሔር የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል። ጃንደረባም ይላል 56ኛው ላይ ደረሰ። ስለ እሱ ነው የሚያወራው። ጃንደረባም ይላል እነሆ እኔ ደረቅ ዛፍ ነኝ አይበል። እግዚአብሔር ይመስገን።
ጃንደረባም እነሆ እኔ ደረቅ ዛፍ ነኝ አይበል። እግዚአብሔር ሰንበቴን ስለሚጠብቁ፣ ደስ የሚያሰኝን ነገር ስለሚመርጡ፣ ቃል ኪዳንን ስለሚይዙ ጃንደረቦች እንዲህ ይላል፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ስምን እሰጣቸዋለሁ። እግዚአብሔር ይመስገን። በዚያ ምክንያት ይህን ሰው ሁልጊዜ እናስታውሳለን። እና በዚህ ሰው ምክንያት የእግዚአብሔርን ሕግ ማወቅ፣ የእግዚአብሔርን መታዘዝ፣ እውነተኛውን ሰንበት መጠበቅ በጥንት ኢትዮጵያ የገባው በዚህ ምክንያት ነው። ሲያነበው ጃንደረባው ሰንበትን ቢጠብቅ፣ እግዚአብሔርን ቢታዘዝ እግዚአብሔር እንደሚባርከው፣ መታሰቢያ ስምን እንደሚሰጠው፣ የከበረ ነገር እንደሚያደርግለት ታወቀ። አገራችን በጥንት ካሉት አገሮች ጥቂት አገሮች እውነተኛውን ሰንበት ከሚጠብቁ አገሮች አንዷ ናት። ኤለን ዋይት በመጽሐፏ ትላለች እና በአቢሲኒያ ያሉ ክርስቲያኖች በዓለም ላይ ጥቂት ሰንበት እውነተኛውን ሰንበት የሚጠብቁ ክርስቲያኖች ናቸው ትላለች። እና እግዚአብሔር ይመስገን በእንደዚህ አይነት ሰዎች ነው እውነት ወደኛ የመጣው። እና ዛሬ ተማሪዎቻችን፣ ተጠማቂዎቻችን ይሄንን አደራ እንሰጣቸዋለን። ማንበብን ቀጥሉ፣ መመርመርን ቀጥሉ። እግዚአብሔር ልትደርሱበት ወደሚገባው የእውነት ደረጃ ያደርሳችኋል እና በቤቱ መታሰቢያ ስም ይሰጣችኋል። እግዚአብሔርን ብትታዘዙ፣ እውነተኛውን ሰንበት ብትጠብቁ እግዚአብሔር ይባርካችኋል፣ ልክ በቃሉ እንደተባለው። እና እናንተም ብቻ ሳይሆን ቤተሰቦቻችሁን፣ ቤተሰቦቻችሁን ብቻ ሳይሆን ጎረቤቶቻችሁን፣ የስራ ጓደኞቻችሁን፣ የአካባቢ ጓደኞቻችሁን፣ አገራችሁን ሁሉ እግዚአብሔር ሊባርክ ይችላል። እና በዚህ የኢትዮጵያዊነት መንፈስ እግዚአብሔር የበለጠ የምንመረምር፣ የምንጠይቅ፣ የምናስብ፣ የምናነብ ክርስቲያኖች እንዲያደርገን የእግዚአብሔር የአምላካችን ፈቃድ ይሁን። መልካም የምረቃ ጊዜ። እንኳን ደስ አላችሁ።